አንዳንድ ጊዜ ወንድ ልጅ ላንቺ ያለው ስሜት በደማቅ ፊደላት የተጻፈ አይደለም፣ በትናንሽ ድርጊቶችና በማታስተውያቸው ቅጽበቶች ውስጥ ተደብቋል። ሆኖም ቃላቶቹን ጮክ ብሎ ባይናገርም ባህሪው ግን አምኖ ለመቀበል የሚፈራውን እየጮኸ ሊናገር ይችላል። አንድ ወንድ በሚስጥር ሲያፈቅርሽ ምልክቶቹ ስውር ናቸው፣ ግን የማይካዱ ናቸው። በትኩረት ካስተዋልሽ እሱ በሚያደርጋቸው ነገሮች፣ በሚመርጣቸው ቃላቶችና በአንቺ ዙሪያ ባላቸው ድርጊቶች እውነቱን ታያለሽ። ዛሬ የእሱን የተደበቁ ስሜቶችን ለማወቅ ቁልፍ የሆኑ 10 ዋና ዋና ምልክቶችን እናያለን። አብራችሁን ቆዩ። ምክንያቱም በዚህ ቪዲዮ መጨረሻ ላይ ምን ማየት እንዳለባችሁ ማወቅ ብቻ ሳይሆን ወንዶች በሚስጥር ሲያፈቅሩ ከሚያደርጓቸው ተግባሮች በስተጀርባ ያለውን ስነ ልቦናም ትረዳላችሁ። እና አንዴ እነዚህ ምልክቶች ስታውቁ በሚቀጥለው ጊዜ ስትገናኙ እውነቱን ታያላችሁ። ከሚስጥራዊ ፍቅር በስተጀርባ ያለው ስነ ልቦና። ወደ ምልክቶቹ ከመግባታችን በፊት ወንዶች በመጀመሪያ ስሜታቸውን እንዲደብቁ የሚገፋፋቸውን ነገር እንመልከት። ለብዙ ወንዶች ተጋላጭነት ወይም ሊጎዳ የሚችል መሆን የማይታወቅ ግዛት ነው። ፍቅር ቀላል እንደሚመስለው ወደ ጥልቅ ውድቅ የመደረግ ወይም ያለመፈለግ ፍርሃት ሊያመራ ይችላል። ማህበረሰቡ ብዙውን ጊዜ ወንዶች ስሜታቸውን አፍነው እንዲይዙ፣ የተቆጣጠሩ መስለው እንዲታዩና ሲወድቁ ማንም እንዳያውቅ ያስተምራሉ። ይሄ በተለይ በቶሎ ፍቅሩን መግለጽ አንቺን ሊያስፈራሽ ይችላል ብሎ ሲያስብ እውነት ነው። ስለዚህ አንቺ እንደምትረጁ ተስፋ በማድረግ ፍቅሩን ከቃላት ይልቅ በተግባር በመግለጽ በጥንቃቄ ይጫወታል። ወንዶች ድርጊታቸው ብዙውን ጊዜ ከቃላቶቻቸው የበለጠ ሐቀኛ ናቸው እና በዚያ ዝምታ ሁሉንም ነገር ይገልጻሉ። አሁን በድብቅ ወደሚያፈቅርሽ ወንድ ምልክቶች እንግባ። አንደኛ፣ ማንም በማያደርገው መንገድ ያዳምጥሻል። አንድ ወንድ በሚስጥር ሲያፈቅር ለማስመሰል በሚከብድ መንገድ በጥልቀት ያዳምጣል። ከእሱ ጋር የምታደርጋቸው ንግግሮች ጥልቅና የበለጠ ትርጉም ያላቸው ናቸው። ምክንያቱም እሱ ለመናገር ተራውን እየጠበቀ አይደለም። ለቃላቶችሽ፣ ለአገላለጽሽ፣ ለስሜትሽ፣ ለሁሉም ነገር ትኩረት ይሰጣል። ከሳምንታት በፊት የጠቀስሽውን ትንሹን ዝርዝር እንኳን ያስታውሳል። ግን እያዳመጠሽ ብቻ ሳይሆን እየተማረም ጭምር ነው። ስለምትወጂውና ስለምትጠዪው ነገሮች የሚሆን ወይም የልጅነት ታሪክና ህልምሽ እነዚህን ስብስቦች እንደ ውድ ሀብት ያስቀምጣቸዋል። ለምን? ምክንያቱም አንድም ቃል ሳይናገር ለአንቺ ትርጉም ያለው ነገር ሁሉ ለእሱም ትርጉም እንዳለው እያሳየሽ። ሁለተኛ፣ አንቺ ሳታውቂው መስዋዕትነትን ይከፍላል። ፍቅር ብዙውን ጊዜ ሰዎች በሚከፍሉት መስዋዕትነት ራሱን ያሳያል። እናም አንድ ወንድ በፍቅር ውስጥ በሚሆንበት ጊዜ ለአንቺ ከመንገዱ ይወጣል። ግን ይህን ሆን ብሎ ለማሳየት አይፈልግም። በሆነ ነገር አንቺን ለመርዳት፣ ለማገዝ ዘግይቶ መቆየት ወይም እሱን በምትፈልጊበት ጊዜ አንቺ ጋር ለመገኘት የራሱን እቅድ መሰረዝ ሊሆን ይችላል። እነዚህ ስውር ተግባሮች ቃላቶች በየትኛውም ጊዜ ሊገልጹት ከሚችሉት በላይ ይገልጻሉ። ከተግባሩ በስተጀርባ ለአንቺ ምን እንደሚተው አታውቂም ይሆናል። ምክንያቱም ዓላማው እውቅና ሳይሆን ሕይወትሽን ቀላል ማድረግ ነው። የዚህ ውበቱ በዝምታ ውስጥ ነው። ታላላቅ ምልክቶች አይደሉም፣ ግን ስለ እውነተኛ ስሜቱ ብዙ የሚናገሩት ትናንሽ ተከታታይ መስዋዕቶች ናቸው። ሶስተኛ፣ ለመደበቅ ቢሞክርም እንኳን በዙሪያሽ ይጨነቃል። በተለምዶ የተረጋጋና በራስ የመተማመን ስሜት ያለውን ወንድ ታውቂያለሽ። ነገር ግን በአጠገብሽ ቃላቶቹ የሚከብዱት ወይም ራሱን ለመቆጣጠር የሚቸገር ይመስላል። ይሄ አጋጣሚ አይደለም። ወንዶች በሚስጥር ሲያፈቅሩ ብዙውን ጊዜ አንቺ በምትኖሪበት ጊዜ ስለ ራሳቸው ከመጠን በላይ ለመጠንቀቅ ይሞክራሉ። በጣም የተረጋጉና የተዋጣላቸው ወንዶችም እንኳን በአንቺ ፊት ትንሽ ግራ ሊያጋቡ ይችላሉ። መዳፋቸውን ሊያልባቸው፣ ለሚናገሩት ቃላቶች ከመጠን በላይ ጥንቃቄ ሊያደርጉ ወይም ምናልባት ጭንቀታቸውን ለመሸፈን ትንሽ ሊያሾፉብሽ ይችላሉ። በሱ ውስጥ ምን እየተፈጠረ ነው? አይምሮ እንዴት ወደ አንቺ እንደሚመጣና ያንን የጭንቀት ኃይል እንደሚያጠፋ በማሰብ እየሮጠ ነው። ይህ ጭንቀት ማፍቀሩን ሸፍኖ ለመቆየት የሚሞክር ስሜቱ ነው። አራተኛ፣ ይጠብቅሻል። አንዳንዴ ሳያውቀው። ከሰዎች ጋር በቡድን ስትሆኚ ወይም በትንሹ ምቾት በማይሰጥሽ ሁኔታ ውስጥ ስትሆኚ እንዴት እንደሚያደርግ ተመልከች። ምንም ምክንያት በሌለበት ጊዜም ቢሆን በዘዴ ራሱን ወደ አንቺ ያስጠጋል፣ ወይም ምናልባት በትናንሾቹም ግጭቶች እንኳን ይገባል። ሳትጠይቂው እንኳን ለመርዳት ራሱን ያቀርባል። በፍቅር ውስጥ ያሉ ወንዶች ብዙውን ጊዜ የጠባቂነትን ሚና ይጫወታሉ። ይህ ደመ ነፍሳዊ ነው፣ ሊያውቀው እንኳን ይችላል። ነገር ግን ለእሱ ቀዳሚው ነገር ደህንነትሽ የተጠበቀና ምቹ መሆንሽን ማረጋገጥ ነው። እነዚህ ትናንሽ ጊዜዎች ናቸው የልቡን የሚገልጹት። አምስተኛ፣ ለፍላጎትሽ እውነተኛ ፍላጎት ያሳያል። እውነቱን እንነጋገር፣ አብዛኞቹ ወንዶች ለማይጋሩት ፍላጎቶች ወይም የሚያስደስቱሽ ነገሮች ግድ የላቸውም። ነገር ግን አንድ ወንድ በሚስጥር ሲያፈቅርሽ አንቺን የሚያበሩሽን የሚያስደስቱሽን ነገሮች ለመርዳት ጥረት ያደርጋል።
ምናልባት የምትወጃቸውን ፕሮግራሞች ይመለከታል፣ ስለ እነሱ ከአንቺ ጋር ማውራት እንዲችል፣ ወይም ፍላጎትሽ ስለሆኑ ርዕሶች ያነባል። ይሄ ስለ አንድ ነገር ለመነጋገር የመፈለግ ብቻ ሳይሆን የእሱን ዓለም ከአንቺ ጋር የማጣጣም ነው። እዚህ ጋር ዋናው ነገር በግድ የሆነ አለመሆኑ ነው። የማወቅ ጉጉቱ እውነተኛ ነው፣ ምክንያቱም በእሱ ሕይወትና በአንቺ መካከል ያለውን ልዩነት ትርጉም በሚሰጥ መንገድ ለማስተካከል እየሞከረ ነው። ስድስተኛ፣ የእሱ አድናቆቶች የተለዩ ናቸው። አንድ ሰው አንቺን በሚያደንቅበት መንገድ ብዙ ነገሮችን ማወቅ ትችያለሽ። በሚስጥር የሚያፈቅርሽ ወንድ ቆንጆ እንደሆንሽ ወይም አለባበስሽን እንደወደደው ብቻ አይነግርሽም። አድናቆቱ ጥልቀት አለው። ስለምትወጂው ነገር ስትናገሪ ዓይንሽ የሚበራበትን መንገድ ያስተውላል፣ ወይም በንግግሮችሽ ወቅት ሁልጊዜ ምን ያህል አሳቢ እንደሆንሽ ያስተውላል። እነዚህ ማስተዋሎች የገጽታ እይታ አስተያየቶች ወይም አድናቆቶች አይደሉም። አንድ ወንድ ስለ አንቺ ትናንሽ ነገሮችን ለማስተዋል ጊዜ ሲወስድ በዙሪያው መሆን ከሚወደው ሰው በላይ እንደሆንሽ እያሳየሽ ነው። አንቺ በጥልቀትና የእውነት የሚያደንቅሽ ሰው ነሽ። ሰባተኛ፣ ጽኑ ወይም ቋሚ ነው፣ በማይመችበትም ጊዜም እንኳን። ወጥነት በጣም አስተማማኝ ከሆኑ የተደበቁ ስሜቶችን ከሚያሳዩ ምልክቶች አንዱ ነው። አንድ ወንድ በሚስጥር ፍቅር ውስጥ ሲሆን ለእሱ ተስማሚ ሆነም አልሆነም ይገኛል። ስራ ቢበዛበትም ለጽሁፍ መልእክቶችሽ ምላሽ ይሰጣል። በአስቸጋሪ ጊዜ ውስጥ ስታልፊ ስላንቺ ያጣራል፣ ደህንነትሽን ያረጋግጣል እና በምትፈልጊው ጊዜ አጠገብሽ ይገኛል። ሌሎች የተቆራረጡና የራቁ ሊመስሉ ቢችሉ እሱ በሕይወትሽ ውስጥ ቋሚ ሆኖ በመገኘት ይቆያል። ወጥነት ያለው መሆን መገኘት ብቻ ሳይሆን በሕይወቱ ውስጥ ምንም አይነት ነገር ቢኖርም አንቺ ለእሱ አስፈላጊ እንደሆንሽ የማሳየትም ጭምር ነው። ስምንተኛ፣ የአይን ላይን ግንኙነት ለማድረግ ይቸገራል፣ ግን ይሞክራል። የአይን ላይን ግንኙነት የትኛውም ቃላት ሊገልጹት ከሚችሉት በላይ ሊገልጸው የሚችለው ነገር አለ። አንድ ወንድ በሚስጥር ሲያፈቅር ለረጅም ጊዜ እይታሽን ለመያዝ እንደሚታገል ታስተውያለሽ። ማለትም ከአንቺ ጋር አይን ላይን እየተያየ ረዘም ላለ ጊዜ መቆየት ይቸገራል። የዚህ ምክንያት እሱ አንቺን ማየት አለመፈለጉ ሳይሆን የስሜቱ ጥንካሬ በውስጡ ያለውን ሁሉንም ነገር ሳያሳይ የአይን ላይን ግንኙነት ለማድረግ አስቸጋሪ ስለሚያደርግበት ነው። ግን የሚያስገርመው ነገር ይሄ ነው። ምንም እንኳን ምቾት ባይሰጠውም አሁንም ይሞክራል። ወደ ሌላ ቦታ ዞር ብሎ ይመለከትና መልሶ ሚስጥሩን ለመጠበቅ በመፈለግና የስሜቱን ጥልቀት እንድታይ በመፈለግ መካከል ሆኖ ይመለከትሻል። ዘጠነኛ፣ ወደ አንቺ ለመቅረብ ሰበቦችን ይፈልጋል። አንድ ወንድ በፍቅር ውስጥ ሲሆንና ነገር ግን ለመናገር ሲፈራ በአጠገብሽ ለመሆን ብዙ ጊዜ ሰበብ ይፈልጋል። በክፍል ውስጥ ባሉ ሌሎች ቦታዎች በቀላሉ መቀመጥ ሲችል ከጎንሽ መቀመጥ ሊሆን ይችላል፣ ወይም በድንገት ክንድሽን መንካትና ሌሎችም ሊሆኑ ይችላሉ። እነዚህ በመካከላችሁ ያለውን ክፍተት የሚዘጋበት መንገዶች ናቸው። ነገሮችን በጣም በግልጽ ሳያደርግ እንዴት ምላሽ እንደምትሰጪ ለማየት እየሞከረ ነው። እና እነዚህ ቅጽበቶች ምንም ጥፋት የሌላቸው ቢመስሉም ብዙውን ጊዜ ቃላቶች ከሚችሉት በላይ በመናገር ይከሰሳሉ። አስረኛ፣ ከሌላው ሰው ጋር ሲወዳደር ከአንቺ ጋር የተለየ ነው። ይህ ምናልባት ከሁሉም የበለጠ ግልጽ ምልክት ሊሆን ይችላል። ከሌሎች ሰዎች ጋር ካለው ጋር ሲነጻጸር በዙሪያሽ እንዴት እንደሚሆን ባህሪና ተግባሩ ላይ ትኩረት አድርጊ። የበለጠ በትኩረት ይገኛል። ከሌሎች ጋር በማይሆነው መንገድ ለአንቺ ግልጽና ክፍት ይሆናል። አንድ ወንድ በሚስጥር ሲያፈቅርሽ አንቺን በተለየ መንገድ ከማስተናገድ ውጪ ምንም ማድረግ አይችልም። ምንም እንኳን ከሁሉም ሰው ጋር ተግባቢና ወዳጃዊ ቢሆንም ወደ አንቺ ሲመጣ ስውር ለውጥ አለ። ምናልባት ስስ፣ የበለጠ ተጋላጭ ወይም ዝምተኛ ግን የበለጠ በትኩረት የሚገኝ ሊሆን ይችላል። ልዩነቱ ምንም ይሁን ምን ይሄ ማንም በማይሆንበት መንገድ ለእሱ አስፈላጊና ትርጉም ያለሽ እንደሆንሽ የሚያሳይበት መንገድ ነው። አሁን አንድ ወንድ በሚስጥር እንደሚያፈቅርሽ የምታውቂበትን ቁልፍ ምልክቶችና ከተግባሮቹ ጀርባ ያለውን ስነ ልቦናን ተረድታችኋል። ሀሳባችሁን ከስር ባለው የ comment ቦታ ላይ አሳውቁን። በቪዲዮ ከተደሰታችሁና ለተጨማሪ አስደሳች ርዕሶች like እና subscribe አድርጉ። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።